በፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪ በሚያደርጉ አምራቾችና ነጋዴዎች ላይ እርምጃ እንደሚወስድ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከአምራች ኢንዱስትሪዎች፣ ከአስመጭና ላኪዎች እንዲሁም ከሚመለከታቸው አካላት ጋር የምክክር መድረክ አካሂደዋል። በለጠ ታረቀኝ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ንግድና ኢንዱስትሪ ሚኒስቴር የግብይት ስርዓቱ እያስከተለ ያለውን የኑሮ ውድነት አስመልክቶ ከአምራች ኢንዱስትሪዎች፣ ከአስመጭና ላኪዎች፣ ከንግዱ ማህበረሰብ እንዲሁም ከሚመለከታቸው የዘርፉ የመንግስት አመራሮች ጋር የምክክር መድረክ አካሂዷል። በምክክር መድረኩም የዘይት፣ የስኳር፣ የዱቄት፣ የሲሚንቶና መሰል የፍጆታ ምርቶች ዋጋ መጨመርና እጥረት በህዝቡ ኑሮ ላይ ከፍተኛ ተጽዕኖ እያደረሱ መሆኑን የተነሱ ሲሆን፣ አምራች ኢንዱስትሪዎችም የግብዓት አቅርቦት እጥረት፣ የመንግስት ድጋፍ አነስተኛ መሆንና በንግድ ስርዓቱ መዋቅራዊ ችግሮች መኖር ለተከሰቱት ችግሮች ምክንያት ሆነዋል ሲሉ ሀሳባቸውን አንስተዋል።
ስንዴው ወቅቱን በጠበቀ ሁኔታ በእንትን መግባት አለ። ምክንያቱም ከኛ የበለጠ ገበሬው እህል ንግድ ስንዴ እንደሌለ ስለሚያውቅ ዋጋውን especially መሀል ያሉ ሰዎች አቀጣጥሎ አሁን 1900 ብር ገብቷል አንድ ኩንታል ስንዴ።
ትልቁ የዘይት ፋብሪካዎች ችግር የግብአት ችግር ነው። ለምሳሌ ኑግ አሁን በቅርብ ባለኝ መረጃ 2300 2200 አካባቢ ነው። በ2300 እና በ2200 ተገዝቶ አሁን የሚሸጥበትን ዋጋ ብናየው ከየትኛውም ሴክተር ያነሰ margin ያለው።
የሙያ እርዳታ እንፈልጋለን። የሞራል ድጋፍ እንፈልጋለን።
በኤሌክትሪክ ኃይል አቅርቦት እጥረት የሲሚንቶ ፋብሪካዎች የማምረት አቅማቸውን ቀንሷል።
መንግስት የሚደጉመን ዱቄትን ብቻ ነው። ከዱቄት ባሻገር ወደ ዳቦነት ለመለወጥ ብዙ ግብዓቶች ያስፈልጋሉ።
አምራች ኢንዱስትሪዎች ለምርቶች እጥረት መከሰትና ዋጋ ንረት እንደ ምክንያት ባነሷቸው ሀሳቦች ላይም የሚመለከታቸው የየዘርፉ የመንግስት የስራ ኃላፊዎች ምላሽ ሰጥተዋል።
እውነት ነው። ሲሚንቶ ኢንዱስትሪዎች ላይ ባለፉት ወራቶች እንደ አገር ባጋጠመን ችግር የኃይል ራሽን ነበረን። አሁን የለም።
በየሴክተሩ አሁን ዳቦም በባህሪው፣ ሲሚንቶም በባህሪው፣ ብረትን በባህሪው እያንዳንዱ ባህሪያዊ ችግሮች አሉ። Artificial የሆኑ ችግሮችን በሚገባ ሽፋናቸውን ከላይ አውልቀን ምንድን ነው ችግሮቹ ከባህሪ የሚመነጩ ከ illegality የሚመነጩ ምንድን ናቸው ብሎ በዝርዝር ማወቅ ይፈልጋል። የመጀመሪያው
ከነ ቤተሰቡ ኔትወርክ መስርቶ የሚሰራ የመንግስት ድርጅት ህዝቡ እንዲያውቀው ማድረግ ነው። ለምን ምንድን ነው የምንደራደረው እኛ? ህዝብ እንዲያውቀው ማድረግ፣ ህዝብ ከጎናችን እንዲታገል ማድረግ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔርና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ እንዲሁም የንግድና ኢንዱስትሪ ቢሮ ኃላፊ የሆኑት ኢንጂነር እንዳወቅ አብቴ በንግድ ስርዓቱ እየተከሰቱ ያሉ ችግሮችን ለይቶ እልባት በመስጠት በኩል ሁሉም የየድርሻውን ኃላፊነት ሊወጣ ይገባል ነው ያሉት።
ችግር እየተከሰተ ያለው እጥረት ስላለ እጥረት ሲባል ዋጋው እየተጋነነ ባለበት ልክ እጥረት አለ ማለት ግን እንዳልሆነ ግልጽ መሆን አለበት። ምክንያት ልታቀርብለት የማትችል የዋጋ ጭማሪም እየታየ ስለሆነ ነው። በአቅርቦት ዙሪያ ያሉትን ችግሮች መፍታት መቻል አለብን። የቁጥጥር ስርዓታችንን በማጥበቅ ሕግ ያወጣውን አዋጅ፣ ደንብ፣ መመሪያ ተፈጻሚ እንዲሆን ከማድረግ አኳያ ያሉትን ችግሮች በእኛ በኩል የምናስተካክላቸው ይሆናሉ።
ከኢንዱስትሪ ምርቶች ጋር ተያይዞ ቅድም የተነሱት issue ዎች እዚህ ጋር በተለይ እዚህ ጋር የአቅርቦት ችግር የተባለው several reasons የ power ም እንበለው የግብዓት አቅርቦትም ችግር እንበለው ከውጭ የሚገቡ ምርቶች ወይም ግብዓቶች ጋር እያያዙ ከእነኚህ ጋር ያሉ issue ዎች እንዳሉ ሆኖ እጥረቱ እንዳለ ሆኖ ግን ባለው ምርት ልክ ያልተገባ ዋጋ ለምን መጨመር አስፈለገ የሚለው very important ነው። አጥሯል። Demand ና supply gap አለበት። ይሄ ባለበት ግን ከዋጋ ውጪ ያ እቃ ሊያስገኝ የሚችለው ወይም ሊሰጠው የሚችለው ዋጋ ውጪ የሚደረጉ የዋጋ ጭማሪዎች ሸማቹ ስለሚጎዳ ነጋዴውም በዚህ ውስጥ የሚተዋናኝ የሆኑትም አካላት ይሄንን ማስተካከል አለባቸው።
በምስራቅ ጎጃም ዞን ለሶስተኛ ጊዜ የሚከበረው የእንግጫ ነቀላ በዓል ቅድመ ዝግጅት መጠናቀቁን የዞኑ ባህልና ቱሪዝም መምሪያ አስታውቋል። ባህላዊና ሃይማኖታዊ ይዘቱ ሳይበረዝ ለትውልድ ማስተላለፍ ከሁሉም የሚጠበቅ ኃላፊነት ነው ተብሏል።
ይህን በተመለከተ የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማው በቀን የዜና እወጃችን በስልክ የሰጡን ማብራሪያ አለ። እሱን ተከታትለን እንመለስ።
ምስራቅ ጎጃም ዞን የእንግጫ ነቀላን ለማክበር ቅድመ ዝግጅታችንን አጠናቀናል። ከቅድመ ዝግጅታችን አኳያ እንግዲህ ከየወረዳው የሚመጡ የባህል ልዑካን ቡድኖች ወደ ከተማ ወደ ደብረ ማርቆስ እየገቡ ይገኛሉ። ከዚህም ባሻገር በዓሉን እንደ ጎጃም የጎጃም ሕዝብ የማንነት መገለጫ ለማድረግ የአዊ ዞን ብሔረሰብ አስተዳደር ዞን የባህል ልዑካን ቡድኖች በዚህ በዓል ይሳተፋሉ። የምዕራብ ጎጃም ዞንም በተመሳሳይ የባህል ልዑካን ቡድኑን በዚህ ይዞ በዚህ በዓል ላይ ይሳተፋል። እንግዶቹም በአሁኑ ሰዓት እየገቡ ነው የሚገኙ እና ይሄ ሰፊ ጊዜ ወስደንበት ተዘጋጅተንበት ትልቅ ትኩረት ሰጥተን እንደ ዞን አስተዳደር ጽሕፈት ቤትም ከደብረ ማርቆስ ዩኒቨርሲቲ ጋርም በጋራ በመተባበር እየሰራን ነው የምንገኝ። ቅድመ ዝግጅታችንን already እያጠናቀቅን የምንገኝበት ሁኔታ ነው ያለ። ለተተኪው ትውልድ በተገቢ መንገድ ሳይበረዝ ሳይከለስ ለማስተላለፍ በትልቅ ትኩረት ሰጥተን እየሰራን ነው የምንገኝ። ከዚህ ትኩረት አኳያ አንዱ የተደራጀ ጥናት ማድረግ ባህሉን መሰነድ ነው። በደብረ ማርቆስ ዩኒቨርሲቲ አጋርነት ጥናቶቹን አስጠንተን የተለያዩ ባህላዊ ክዋኔዎችን በተገቢ መንገድ እየሰነድን እያደራጀን እንገኛለን። ከዚህ በተጨማሪም ባህሉ በልጃገረዶች የሚከበር፣ ወንዶቹ ከጎን ሆነው አብረው የሚያከብሩበት፣ የከንፈር ወዳጅ የሚይዙበት ትልቅ ባህላዊ ትውፊት ነውና ይሄንንም በተገቢ መንገድ ሳይበረስ ሳይከለስ ለማስተላለፍ ሁሉም ወረዳ በየወረዳቸው የእንግጫ ነቀላ በዓልን ሲያከብሩ ነው የቆዩ። በእኛ ዞን የሚከበር በነሐሴ መጨረሻ ጀምሮ እስከ አዲስ ዓመት ድረስ ቢሆንም ነገር ግን በዓሉን በዞን ደረጃ ከማክበራችን በፊት ሁሉም ወረዳዎች ከየወረዳቸው ጋር በመሆን ከየማህበረሰቦቻቸው ጋር በመሆን ባህላዊ ክዋኔውን፣ ትውፊቱን፣ ይዘቱን በተገቢ መንገድ ከማህበረሰቡ ጋር ሆነው ሲያከብሩት ነው የቆዩና ዛሬ ነገ የምናከብረው ዞናዊ ማጠቃለያ መድረክ ነው። ይሄ ደግሞ ማህበረሰቡ እየተረሳ የሚመጡ ባህሎችን ባለቤት ሆኖ የህዝብ በዓል ሆኖ እንዲቀጥል ከማድረግም ባሻገር አንድ የቱሪዝም መዳረሻም ሆኖ ትልቅ የገቢ ምንጭም ሆኖ ከአመት አመትም እያደገ በዓለም ቅርስነትም እንዲመዘገብ ከማድረግ አኳያ ትኩረት ሰጥተን እየሰራንበት ነው ያለ። ለዚህ ደግሞ መሳካት ሁሉም አካላት በመጀመሪያ የበዓሉ ባለቤት ማህበረሰቡ የጎጃም ህዝብ ነው። የጎጃም ህዝብ በባለቤትነት በዓሉን ጠብቆ ይዞ ለቀጣዩ ትውልድ ማስተላለፍ አለበት። ከዚህ ረገድም ሁሉም አጋር አካላት በተገቢ መንገድ መረባረብ ይጠበቅባቸዋል የሚል ሀሳብ ነው ያለኝ።
የሚያስተላልፉት መልእክት ካለ እድል ስጦት።
እሺ፣ ነገ የምናከብረው ያው ከጠዋት ከሰዓት በፊት አነደድ ወረዳ ጉዳልማ ቀበሌ የምትባላለች እዛ ላይ ልጃገረዶች እንግጫ ነቀላ እየነቀሉ ያከብራሉ። ከሰዓት በኋላ 7 ሰዓት ጀምሮ በደብረ ማርቆስ ንጉሥ ተክለ ሃይማኖት አደባባይ ላይ ሁሉም የደብረ ማርቆስ ከተማና የአካባቢዋ የዞናችን መንግስት ሰራተኛ አባላት፣ አመራሮች እንዲሁም የከተማዋ ማህበረሰብ የጎዛምንም ጨምሮ በዞን ደረጃ ያሉ የጎጃም ማህበረሰብ በተገኙበት በድምቀት የሚከበር ነውና በዚህ በዓል ላይ ሁሉም ሰው የጎጃምን ባህላዊ አለባበስ አልባሳት በተገቢ መንገድ ለብሶ አሟልቶ በበዓሉ ላይ ታድሞ በዓሉ የኔ ነው ባለቤት ነኝ የሚለው የባለቤትነት ስሜት ይዞ ለቀጣይ ከዓመት ዓመት ስለዚህ በዚህ በዓል ላይ ክብር ሰጥተን ክብደት ሰጥተን ሁሉም ማህበረሰብ ተገኝቶ እንዲታደም በቅርብም በሩቅም ያለው ባህሉን የአባቶቹን ኩራት በተገቢ መንገድ ተረክቦ ማስተላለፍ ስለሚጠበቅበት ይህን ደግሞ በተግባር ተገኝቶ ማየት ስለሚጠበቅ ሁሉም ሰው እንዲታደም በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።
ሸማቾች በተመሳሳይ ምርቶች ተታለው የዋጋ ቅናሽን በማሰብ እንዳይገዙ ጥንቃቄ ማድረግ አለባቸው ሲሉ በባህር ዳር እንቁጣጣሽ ኤግዚቢሽን እና ባዛር የተገኙ ነጋዴዎች ተናገሩ። ብርቱካን ታዬ።
ባህር ዳር እንቁጣጣሽ 2012 ኤግዚቢሽንና ባዛር ከነሐሴ 22 ጀምሮ ለሸማቾች ክፍት ሆኗል። የተለያዩ የሀገር ውስጥና የሀገር ውጭ ምርቶች ይገኛሉ። ሸማቾች የተለያዩ እቃዎችን ቢያገኙም የዋጋ ጭማሪ እንዳለ ገልጸውልናል።
እኔ ለምሳሌ ሱፍ ገዝቻለሁ፣ 2400 ብር ገዝቻለሁ እና የውጮች ይሻላሉ። የሀገር ውስጥ ግና ውጭ ላይ ገበያው ላይ እንደገና ውስጥ ላይ ጭማሪ አይቼበታለሁ እና ይህን ገበያ ለማረጋጋት እንደገና ባዛር ይቀንሳል የሚል ነበረ እምነቴ። አገባባችንም እንዲያ ነበረ እና በጣም over ነው። ይህን ንግድ ቢሮ ገብቶ ቢያረጋጋው ባዛር ማለት ቅናሽ ሊያገኝ ነው ሰው እየከፈለ የሚገባውና ይህንን ለህዝቡ ምን ታስቧል?
ሸማቾች እቃዎችን ሲገዙ የሚያዩት ዋጋውን ነው። የእቃውን አይነትና ጥራት ለዋጋው መጨመር መቀነስም ምክንያት ነው። ተመሳሳይ ምርቶች ላይ የዋጋ ልዩነት ሊፈጠር አይችልም ያሉት ነጋዴዎች፣
እኔ በሚሸጥበት ዋጋ አይነት እቃ ላይ ተመሳሳይ አይነት እቃ ካለ እነዛ ልጆች ለማትረፍ በእኛ ስም ለመነገድ ለማትረፍ ጨምረው ስለሚሸጡም ይሆናል። ከአንዳንዴም ደግሞ ከንግድ ከለመድነው ንግድ ጨመር አድርጎ ከመከራከር እና ቀንሶ ከመሸጥም አንጻር ነው። አንዳንዱ ደግሞ one price ወይም አንድ ዋጋ ያወጣላቸውም አሉ። ከነሱ ደግሞ የተሻለ ነው እና ሁሉንም ነገር አመዛዝኖ ማየትና ዞር ዞር ብሎ አይቶ መግዛት መፍትሄ ነው ማለት ነው።
የዋጋ ጭማሪ ኖሮት ሳይሆን እዚህ ጋር ሰው ያለመረዳት ነገር አለ። Normally እቃውን በቤት እቃ እኛ እንደምንሸጠው አይነት እቃዎች አሉ። ብዙ አይነት እቃዎች ነው ያሉት እኛ ጋር። Mark አላቸው። Mark ኖሯቸው ደግሞ ደረጃ ይኖራቸዋል። ከአንድ እስከ ሶስት አይነት ደረጃ ያላቸው እቃዎች አሉ። Normally ሶስተኛ ደረጃ የሚሸጠው ዋጋ ዝቅተኛ ነው የሚሆነው። አንደኛ ደረጃው ደግሞ ከፍተኛ ነው። ልዩነቱን ባለማወቅ body ውን በማየት ብቻ አይቶ እንደዚህ ነው ውጪ እንደዚህ ነው ሊል ይችላል። ግን ስለ እቃው ጠለቅ ያለና ዳሶ የሚለያቸው ነገሮች አሉ።
ነጋዴዎች ሰዎች በተመሳሳይ ምርቶች ተታለው የዋጋ ቅናሽን ብቻ በማሰብ እንዳይገዙ ጥንቃቄ ማድረግ አለባቸው ብለዋል።
ሁለትና ሶስት ቦታ ከውጭ ያለውን ዋጋ አረጋግጠው brand ኡን አረጋግጠው ቢገዙ ማለት ነው። ሁሉም እቃ የራሱ የሆነ brand አለው። ያን እንዳይሸወዱ የቻሉትን ያህል ቢሞክሩ እላለሁ።
ማንኛውም ገዢ ውጪ ላይ ሄዶ ሳይጠይቅ እኛ ጋር አይመጣም። ጠይቆ ሲመጣ ግን ይዞ መምጣት ያለበት ምክንያቶች አሉ። ለምሳሌ ስለ እቃው አይነት አገሩን ይዞ ካልመጣ እዚህ ጋር normal እዚህ ጋር እቃውን ብቻ body ውን አይቶ oven ነውና oven ጠይቆ መጥቶ oven መጥቶ እዚህ ጠይቆ መጥቶ እዚህ 4000 ብር ውጪ 3000 ብር ቢባል oven ስሙ ነው እንጂ የሚያመሳስለው mark ኡ አይገናኝም። ያን ነገር ያው ገዢው ህብረተሰብ ያን check አድርጎ ቢመጣ ደስ ይለናል።
የአማራ ክልል ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ሱሌማን ኢብራሂም ባዛሩን ስናዘጋጅ ገበያውን አጥንተን ነው፣ ነጋዴዎችን የተለየ ዋጋ ልዩነት እንዳያሳዩ አስጠንቅቀናል ብለዋል።
እንዴት ነው፣ ውድ ነው፣ እርካሽ ነው፣ እዛ የትኛው ይሻላል እያልን ሰዎችን ጠይቀን ነው እኛ ይሄንን ማድረግ የጀመርነው። የምርት ጥራትና የ original ና local ኡን እንግዲህ አይደለም እኛ ሌላውም በግድ ነው የሚለየውና እንደ ሙያተኛ ሙያተኛ ነው ይሄን የሚለየው። ስለዚህ እንዳልሽው የሚገዛውም ሰው በደንብ አረጋግጦ የትኛው ነው local የትኛው ነው original ብሎ ማቅረብ ግድ ነው። Even ሲገቡም እንኳን እኛ ይሄንን እንደ assignment ሰጠናል ለነጋዴዎቻችን።